እሺ፣ ዳዕዋውን ቀጥታ ወደ ዳዕዋው ከመግባታችን በፊት አንድ መልእክት ለሁላችሁ። ይህ ዳዕዋ እስከ ዙሁር ብቻ ሳይሆን ይቀጥላል። ከዙሁር ሰላት በኋላ በታላቁ ሰላም መስጂድ፣ ከአስር ሰላት በኋላ ደግሞ በአዲሱ በሀጂ ከድር መስጂድ፣ በኑር መስጂድ፣ እንዲሁም ከመግሪብ እስከ ኢሻ በቢላል መስጂድ ይህ የዳዕዋ ፕሮግራም ዛሬ ቀኑን ሙሉ እየተካሄደ ይገኛል። ሁላችሁም ተገኙልን ሳይሆን ትገኛላችሁ ኢንሻአላህ። ወደ ኡስታዝ።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. የዲላ ጀማዓ ወትሮንም ተስፋ እናደርግባችኋለን። በመካከል ላይ ተፈጥሮ በነበረው ክፍተት አማካኝነት ይህንን ሁሉ ጀማዓ አሰባስቦ በአንድነት ተባብረን ተጋግዘን እንደነዚህ አይነት ትላልቅ ኮንፈረንሶችን መሳተፍም ይሁን ማሳተፍ ያቃተን አጋጣሚ አልፏል። አላሁ ስብሓነሁ ወተዓላ ግን በራሱ ጥበብና ብቃት ያንን ከባድ ጊዜ አሳልፎ ዛሬ አንድነታችንን ጠብቀን የገሌ ቡድን የገሊት ቡድን ሳንባባል የአንድነት ፕሮግራም እንድናካሄድ እድሉን ያመቻቸልን አምላክ ከምንም በላይ ምስጋና ይገባው ነው ብለን የምንለው። አልሐምዱሊላህ ረብል ዓለሚን። አዩሃ አልአሒባ፣ ኡስታዝ መሐመድ ፈረጅ ሐፊዘሁላህ የቀረውን በዚህ ርዕስ ዙሪያ ላይ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ለአንድነት የከፈሉት መስዋዕት፣ ለአንድነት የሰሩት ስራ፣ ልፋትና ትጋታቸው ምን ይመስል ነበረ ስለሚለው መሐመድ ሙስጠፋ ለሱ ተውለታለሁ ብሎ ቢልም መሐመድ ፈረጅ ግን ማለት የሚገባውን ነገር በሙሉ ጥቅል አድርጎ በዚች አጭር ሰዓት ላይ አስተላልፎታል። እኔ የምጨምረው ነገር የለም ብዬ እስክል ድረስ። ነገር ግን የወንድሞችን ሞራል ለመጠበቅ ምናልባት እሱ ያለው ላይ ምንም የምጨምረው ነገር ባይኖርም ምናልባት የሆነ ነገር ካልኩኝ በማለት ነው እንጂ ጭርስርስ አድርጓል። ቅድም ትልቁ ሼኽ ሰዒድ ለትንሹ ሼኽ ሰዒድ እንደጨረሱባቸው ትልቁ መሐመድ ለትንሹ መሐመድ ጨርሶበታል። አላ ኩሊ ሃል ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ስለ አንድነት የመጀመሪያውን ፈርቀዳጅ የሆኑቱ እሳቸው ናቸው። ዓለም ስለ አንድነት ይሰብካል። በአንድነትም ስኬታማነትን አግኝቶ አልፏል። በመለያየት ያ ስኬታማነት ጠፍቶ ታይቷል። ያንን አንድነት ዓለም ስኬታማነትን አግኝቶበት የነበረውን አንድነት ከነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አስተምሮ ብቻ ነው የተቀዳው እንጂ ቀዳሚ አልነበራቸውም ስለ አንድነት ለማስተማር ነው። አዩሃ አልአሒባ፣ ስለ አንድነት ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ከራሳቸው ያመጡት አይደለም፣ በልብ ወለድ የተናገሩት አይደለም። ሸረዐ ለኩም ሚን ዲን በማለት አላሁ ዐዘ ወጀል ሁሉንም ነቢያቶች ሁሉንም ሩሱሎች ያዘዘበትን ትዕዛዝ ነቢዩንም ጭምር ሰለዋቱ ረቢ ወሰላሙ ዐለይህ አዟቸው ሲያበቃ ወዕቡዱ ላህ ወሕደህ ወላ ተፍተሪቁ ወላ ተተፈረቁ ወላ ተኽተሊፉ በማለት አዟቸው ያንኑ መስመር ነው ሰለዋቱ ረቢ ወሰላሙ ዐለይህ ያሰፉት። እኽዋን፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ስለዚህ ስለ አንድነት የለፉትን ልፋት ዛሬ የኡሙ አይመን ክበብ ወጣቶች ይህንን አንድነት እኛን ሲያሳስበን የነበረውን፣ ወላጆችን ሲያሳስብ የነበረውን ልጆችና ወንድማሞቻችን ፈጀዛሁም ላሁ ኸይረን ስለ አንድነት እንስበክ፣ ስለ አንድነት ዳዕዋ እናድርግ፣ ስለ አንድነት ጥሪ እናድርግ በማለት ዱዓቶችንም ይሁን ዑለማዎችን በማሰባሰብ ፈርቀዳጅ ሆነዋል።
ቅድም እንደተባለው ለዲላ ጀማዓ የመጀመሪያ ስራ አይደለም፣ ነገር ግን ከፈተናው በኋላ የመጀመሪያ ስራ ነው። መካከል ላይ ገብቶ የዲላን ሙስሊሞች እሴት የሚያሳጣ ነገር ተፈጥሮ ነበረ። ቢፈድሊላሂ ወሚነቲህ፣ በእናንተ ዱዓና ጩኸት ያ አንድነታችንን እሴታችንን የሚያሳጣ ነገር አልሐምዱሊላህ እንደው ታሪክ ሆኖ ቀርቷል። ያ እንዳይመለስ ግን አንድነታችንን ጠብቀን የዲላን የወትሮን እሴት የበለጠ አጠናክረን፣ እኽዋን የዲላ ጀማዓዎች አንድነታችሁን ጠብቃችሁ ለአካባቢያችሁ ሰዎች ምሳሌዎች የሆናችሁት፣ ለደቡብ ተምሳሌት የሆናችሁት ረዳት ባሌለ ዘመን ነበረ። ዛሬ ግን ሚዲያው እናንተን እየረዳችሁ ነው ያለው። ጠቅላይ ሚኒስተርም ይሁን ከእሳቸው ጋር ያሉቱ ስለ አንድነት እየሰበኩ የእናንተን ዓላማ ተግባራዊ እንዲሆን እየደረጉ ነው ያሉት። ትላንትና ያለማንም ረዳት ምሳሌ መሆን ከቻላችሁ፣ ዛሬ ደግሞ በንጉሳን ደረጃ በጠቅላይ ሚኒስተር ደረጃ እየተረዳችሁ ያንን መመለስ ያቃታችሁ እንደሆነ በጣም አሳሳቢ ነው። ትመልሱታላችሁ ብቻ ሳይሆን አይደለም፣ መልሳችሁም የበለጠ አሻሽላችሁ ለእኛም ለሌላውም ምሳሌ ትሆናላችሁ ብለን ተስፋ እናደርግባችኋለን። እኽዋኒ፣ ባለፉት ፕሮግራሞቼ ዲላ ከተማ ላይ ይህ የአንድነት ፕሮግራም እንዲኖር፣ አንድነታችሁ እንዲጠበቅ የተወሰኑ ወጣቶችን ከሁሉም ቡድን አውጣተን ለማደራጀት ሞክረን ነበረ። ሌላም አካባቢ ላይ እንደዚያው ለማደራጀት ሞክረን ነበረ። ወላሂ ምንም propagate ሳላደርገውና ሳላጋንነው ስኬታማ የሆነው በዚህ አንድነትና ያንን ያለምነውን ነገር እንካችሁ ብሎ ይኸው እኛ አንድ ሆነናል፣ ተስማምተናል፣ ቀርጸናል፣ እናንተ ደግሞ የፈለጋችሁትን ስሩ በማለቱ ረገድ ላይ ከሁሉም የቀደመው የዲላ ጀማዓ ነው። ይሄ ለእናንተ ትልቅ ነገር ነው። ሌላ ቦታ ላይ ቀድመን በወራቶች ቀድመን ጀምረው ነበረ ያንን አንድነት። የዲላ ጀማዓ ግን በ15 ቀን ሰርቶ ነው ያመጣልን የሰጠነውን የቤት ስራ። ያ ማለት ምን ማለት ነው? የዲላ ጀማዓ የተሰራበት እንደሆነ መለያየቱን አይፈልገውም፣ አንድነቱን ይፈልገዋል። ያ የተፈጠረው መለያየቱ እንዲመጣ ሲሰራ የነበረው የቤት ስራ እንደ ወሬ ሆኖ የቀረው በዲላ ጀማዓ ላይ ታይቷል። ኢዘን የኡሙ አይመን ደረሳ ወይንም የኡሙ አይመን መድረሳ ወይንም ማዕከል ወጣቶች፣ ሌላም አካባቢ ላይ ያሉ መዳሪሶችና መሳጅዶች ብሎም ጀማዓዎች ለዚህ አንድነት ሁላችሁም ተሰላፊ ስለመሆናችሁ ይህንን እገሌን ያዘጋጀው እገሊት ናት ያዘጋጀችው ሳትሉ በነቂስ መውጣታችሁ ይህንን አንድነት እንደምትፈልጉት ያሳያልና እናንተ የምትፈልጉትን አንድነት ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ይፈልጉታል። እናንተ የምትፈልጉትን አንድነት አላሁ ዐዘ ወጀል ይፈልገዋል። ኢዘን ነቢዩ የሚፈልጉትን አላህ የሚፈልገውን መፈለጋችሁ ለሙእሚንነታችሁ ምልክት ነውና እኛ እንዳሰብናችሁ የበለጠ ሙእሚኖች አላህ ያደርጋችሁ። እኽዋን፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ መካ ከተማ ላይ እኛ ዛሬ ስንሰብክ ያለውን አንድነት በሚሰብኩበት ጊዜ አንድነትን የማይፈልጉ የአንድነት ጠላቶች መካ ላይ እንዳይኖሩ እንዳይቀመጡ አድርገዋቸው ነበረ። ያ ተጽዕኖ ሀገር ጥለው ተሰደው እንዲወጡ አደረጋቸው። ሀገር ጥለው ተሰደው ከወጡ በኋላ የሰሩት ስለ አንድነት ነው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ መጀመሪያ የሰሩት ስለ አንድነት ነው። ያም መስጂድ ገነቡ። መስጂድ ቁባ በመባል የሚታወቀውን መስጂድ ገነቡ። ያንን መስጂድ ከገነቡ በኋላ በሙሃጅሮችና በአንሳሮች መካከል ላይ አንድነትን ፈጠሩ፣ ወንድማማችነትን ፈጠሩ። ይህ ወንድማማችነት ካሌለ መስጂዱ ስራ እንዳሌለው ያውቃሉ። ዛሬ መሳጅዶቻችን ስራ ያጡበት ምክንያት እኮ ስለተለያየን ነው። ዑለማዎቻችን የቦረሱበት ምክንያት እኮ ስለተለያየን ነው። አንድ ሆነን በነበር የገሌ ቡድን የገሌት ቡድን መባባሉ ባይኖርና በዑለማዎቻችን የምንመራ ሆነን በነበር ዑለማዎቻችን ስራ አይፈቱም ነበረ። መስጂዶቻችን ሆነ አይሆኑም ነበረ። መስጂዶቻችን እኮ እኽዋኒ አላሁ ዐዘ ወጀል በቃንና ደረሰልን እንጂ መስጂድ ብሎ ማለት አዛን ሲባል ይከፈታል፣ ኢቃም ሲባል ይሰገድበታል። በቃ ውጣ አልቋልና ሰላት ተብሎ ጀማዓ ተባሮ ወደ መቀርቀር ደርሰው ነበርኩ። ግን አሁን አላህ በቃል የተለያዩ ዲን ነክ የሆኑ ሹራዎች የሚደረግበት መስጂድ እንዲሆን አልሐምዱሊላህ የሚፈቀዱበት ጊዜ መጣ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ያንን መስጂድ ገንብተው አንድነትን ከፈጠሩ በኋላ ሰግዳችሁ ውጡ ነው ያሉት አይደለም። እኽዋኒ፣ መስጂድ ውስጥ የፖለቲካ ጉዳይ መስጂድ ውስጥ እንዲወያዩ ነው ያደረጓቸው። ተማርኮ የሚመጣ ምርኮኛ መስጂድ ውስጥ እንዲታሰር ነው ያደረጉት። የእድር ጉዳይ ያኒ የአንድነት ጉዳይ ከሞተ እንዴት እንቅበረው፣ እንዴት እናስተናግደው መስጂድ ውስጥ እንዲወሳ ነው ያደረጉት። የመማርማሩ ጉዳይ መስጂድ ውስጥ እንዲሆን ነበረ። የኒካህ ጉዳይ መስጂድ ውስጥ እንዲሆን ነበረ። የለቅሶ ጉዳይ መስጂድ ውስጥ እንዲሆን ነው ያደረጉት። ኢዘን ሀዘናችንም ደስታችንም የፖለቲካውም ጉዳይ ውይይቱም፣ ኢኮኖሚውም፣ ማህበራዊም ሁሉም ነገር መስጂድ ውስጥ እንዲሆን ያደረጉት ሰለዋቱ ረቢ ወሰላሙ ዐለይሂ። ቅድም ኡስታዝ መሐመድ ፈረጅ እንዳሉቱ ይሄ አምስት ወቅት ሰላቶችን መስጂድ ላይ የመስገዱ ነገር ለምን ተፈለገ ከተባለ ቅድም ያልናችሁ እነዚህ ማህበራዊ ጉዳያችንን በሙሉ የሚመለከቱ እሴቶቻችንን እንድንወያይበት ዘንዳ ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሰላተል ጀማዓ ላይ አልሳተፍ ያለን ሰውዬ ቤቱን ላቃጥለው ወጣሁኝ፣ ነገር ግን ውስጡ ላይ ደካማዎች ወይንም ሌሎች እንስሳቶች ሊኖሩ ይችላሉ ብዬ ፈተቼ ተመለስኩኝ አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ጀማዓ ስላልሰገደ ጀሀነም ይገባል ብለው ሰግተው ነው ነቢዩ ሰለላሁ ዐለይሂ ወሰለም? አይደለም። እንግዳውሳ ጀማዓ ስላልሰገደ መለያየት ይመጣል ብለው ፈርተው። ብዙ ጊዜ ትሰማላችሁ፣ እክትላፉ ኡመቲ ረሕማ ብለዋል ተብሎ ሲወራ ትሰማለህ። እንደዛ አይደለም ያሉት። ቅድም መሐመድ ፈረጅ ያወሩትን ሐዲስ ነው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ያሉት። እክትላፉ ኡመቲ ዐዛብ ነው ያሉት። አንድነታችሁ ረሕመት ነው፣ የአላሁ ዐዘ ወጀልን እዝነት ታገኙበታላችሁ። መለያየታችሁ ግን ዐዛብ ነው፣ እንዳትለያዩ ነው ያሉት ሰለዋቱ ረቢ ወሰላሙ ዐለይሂ። እክትላፉ ኡመቲ ረሕማ ብለዋል የሚሉትን ሐዲስ የሚባለውን ሐዲስ ሙአሪኾቹ ያኒ የሰነድ ባለቤቶች ማን እንዳወራው የማይታወቅ ሰነድ አልባ የሆነ ሐዲስ ነው ያሉት። አየህ፣ በየመንደሩ ሐዲስ ተብሎ ሲያበቃ መኸላለፋችን እኮ እዛ ውስጥ ባለመግባባታችን ውስጥ እኮ የአላህ ረሕመት አለበት። ለምን ያልክ እንደሆነ እገሌ ሐራም ነው የሚለውን እገሌ ሐላል ነው ይለዋል ይልሃል። እገሌ ቢድዓ ነው የሚለውን እገሌ ሱና ነው ይልሃል። እገሌ ሼኽ ሽርክ ነው የሚለውን እገሌ ሼኽ ደግሞ ተውሂድ ነው ይልሃል። የዚያን ጊዜ መኸላለፍ የሚባለው ነገር ይጠፋና አንድነት ይመጣል። ስለዚህ ረሕማ ሆነ ብሎ ቅያስ ያመጣልሃል። ላ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አላሉም አይሉምም፣ ደግሞ አቅልም አይቀበለውም። ወዕተሲሙ ቢሐብሊላሂ ጀሚዓን እያለ አላህ ነቢዩ ሰለላሁ ዐለይሂ ወሰለም መለያየታችሁ ረሕማ ነው ይላሉ? አበደን። አይ በአንድ ገመድ ተሳሰሩ። የዚያን ጊዜ ኃይላችሁ ይመጣል። የዚያን ጊዜ ማንነታችሁ ይመጣል። የዚያን ጊዜ ሙእሚንነታችሁ ይረጋገጣል። የዚያን ጊዜ እስላምነታችሁ ይረጋገጣል። ኢነመል ሙእሚኑነ ኢኽዋ እያለ እያለ አላህ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ተለያዩ ይሉሃል አይሉህም። ሹፉ ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳህ ነቢዩ ዘንዳ ሰለዋቱ ረቢ ወሰላሙ ዐለይሂ አንድ ቃሪ ይዘው መጡ። ይሄ ቃሪ ቁርአን የሚቀራው ቃሪ ለነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሸክዋ ሊነግሩን የመጡት። ቃል ያ ረሱለላህ ኢኒ ሰሚዕቱከ ሃዚህ ልአያ ተቅረኡሃ ከዛ ወከዛ ወሰሚዕቱሁ የቅረኡሃ ከዛ ወከዛ። እቺን አያ አንቱ እንዲህ አድርጎ ስታነባት ሰማሁ፣ እሱ ደግሞ እንዲህ አድርጎ ሲያነባት ሰማሁት አሉ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሹፉ እንዴት አድርገው እንዳስተራረቁ። ኪላኩማ ሙሕሲነይን፣ ሁለታችሁም ትክክል ናችሁ። ከኔ የሰማኸውም አንተ አቀራሬን ትክክል ነህ፣ ከሱም ሲቀራ የሰማኸው ትክክል ነው፣ ትክክል ነው። ፈላ ተፍተሪቁ እንዳትለያዩ፣ ፈላ ተኽተሊፉ እንዳትጋጩ፣ እንዳትነጫጩ አሉና ኢነማ አህለከ መን ካነ ቀብለኩም እሱ ከእናንተ ቀደም የነበሩትን ሰዎች እኮ ያጠፋቸው እክትላፉሁም መለያየታቸው ያለ መግባባታቸው እኮ ነው ብለው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ በዚህ መልኩ ዳኙት የነበረውን ሸክዋ አለመግባባቱ ነው። ኢዘን ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ስለ አንድነታችን ነው የሰበኩት። እኛም ስለ አንድነታችን ነው የምንሰብከው። ሰሃባዎችም ስለ አንድነታችን ነው የሰበኩት። በተለያዩ ጥቃቅን ነገሮች እኔና እናንተ የምንለያይባቸው ነጥቦች ምን እንደሆነ ታውቃለህ? ሳንቲም በዚህኛው side ያላት ዘውድ ነው፣ በዚያኛው side ያላት አንበሳ ነው። በዚህን ዘውድ ነው ብዬ ላለሁኝ አንበሳ ነው ብለህ ትላለህ። የለም፣ ስትገለብጠው እኮ ዘውድ አለበት፣ በዚህኛው ስትገለብጠው ደግሞ አንበሳ አለበት። ስለዚህ እነዚህና መሰል ነገሮች ናቸው። ሌላ ምሳሌ ሙሐመድ ፈረጅ ሙሐመድ ነው ስሙ ስትል የለም የአባቱ ስም ፈረጅ ነው በሚል ነው የምንጋጨው። መሰል ነገሮች ናቸው። እዚህ ግባ የማይባሉ ነገሮች፣ ሚዛን አልባ የሆኑ ነገሮች። ቢስሚላህ ብሎ መጀመር ነው ያለብን፣ የለም አልሐምዱሊላህ ብለን መጀመር ነው ያለብን። በዚህ ነው የምንጋጨው። ዑለማዎች ጋር የመጣን እንደሆነ ግን አስታራቂ ሐሳብ እናገኝለታለን። የትኛው ነው ሱና? የትኛው ነው የሚሻለው? የትኛው ነው የማይሻለው? አስታራቂ ሐሳብ እናገኝለት። አበቃ። ቢስሚላህ ብለህ ስለጀመርክ ሰላትህ ይበላሻል የሚል የለም። አልሐምዱሊላህ ብለህ ስለጀመርክ ሰላትህ ይበላሻል የሚል የለም። ስለዚህ ይህንን የሚፈቱት ዑለማዎች ናቸው። ከዚህ ግባ በማይባል ነገር ላይ ስንጋጭ አንድነታችን ተፋልሶ ቅድም መሐመድ ፈረጅ እንዳለው ሐፊዘሁላህ እመካከል ላይ የኢስላም ጠላቶች እጃቸውን አስገቡ። እነ ኢንደሎስ ድሮ ይሄ የዑስማንያው ዘመን የአባስያው ዘመን በመባል ይታወቁ የነበሩቱ የዑስማንያ ይሄ ኺላፈት ዑስማንያ በመባል ይታወቅ የነበረውን ዘመን እኮ ያንን ኃይል የሙስሊሞችን ጉልበት ያሳጡት እኮ በሙስሊሞች አለመግባባት ነው። ከ500 ዓመት በላይ ኃይሉን ጠብቆ የኺላፋው ማንነት ተጠብቆ የኖረውን አይሁዳውያን እጃቸውን ያስገቡት ሙስሊሞችን በጥቃቅን ነገር በማጣላት ነው። ከዛ በኋላ ውርስ አደረጓት። ፍልስጤምን እስራኤል ወሰደች። ሌሎች የአውሮፓ ሀገሮች ደግሞ የሙስሊም ሀገሮችን ገቡና ኢስቲዕማራት የሚባለው ነገር ያኒ ይሄ ቀኝ ግዢት የሚባለው ነገር ተፈጠረ። እንደዛ ከማድረጋቸው በፊት ግን መጀመሪያ አንድነታችን እንዲፋለስ ነው ያደረጉት። አንድነታችንን የሚያፋልሰው የኛ የሙስሊሞች ዲንን ያለማወቅ ጉዳይ ነው እንጂ እስልምና ሃይማኖት የሚያፋልስ ሆኖ አይደለም። إذن إخواني ዑስማን رضي الله عنه وأرضاه ሚና ላይ በሐጅ ጊዜ ሁላችሁም ሐጅ አላህ ወስዶ ያሳያችሁና የሄዳችሁም ሐጅ አላህ ይድገምላችሁና ሐጅ ላይ የሄደ ሰው ሚና ከተማ ላይ ለ3 ቀን በሚያሳልፋት ጊዜ ሰላቶችን ሁለት ሁለት ረክዓ እያደረገ ነው የሚሰግደው። በዚህ መልኩ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አሰግደዋል። አቡበክር ስዲቅ ቀጥለውበታል። ዑመርም እንደዚያው በዛ ሄደዋል። ዑስማን ረዲየላሁ ዐንሁ ወአርዳህ መጡና አራት አራት ማሰገድ ገቡ። አላህ ለምን ካለፏቸው? ኢብኑ መስዑድ ረዲየላሁ ዐንሁ፣ ኢብኑ አባስን እንደዚያው በዚያ ዘመን የነበሩ ታላላቅ ሰሃባዎችና ታቢዎች መጡና ጠየቋቸው። አቡበከር፣ ነቢዩ፣ ዑመር ረዲየላሁ ዐንሁ ወሰለዋቱ ረቢ ወሰላሙ ዐለይህ ያልሰሩትን ዑስማን አዲስ ነገር አመጡብን። እነሱ ሁለት ሁለት ነበር የሚያሰግዱት፣ እኚህ ደግሞ ደምረው አራት አሰገዱን አሏቸው። ተማም። ዑስማን ረዲየላሁ ዐንሁ ያደረጉትን ይሄ ቅያሳቸው ለምን መጣ ኬት መጣ ስለሚለው ኢብኑ መስዑድ ረዲየላሁ ዐንሁ ዑስማንን ሄደው ሳይጠይቁ ፈትዋ አልሰጡበትም። ስለዚህ ዑለማዎች አደራ እምላችሁ የገሌ መስጂድ ኢማም በዚህ ጉዳይ ላይ እንዲህ አይነት ፈትዋ ሰጠ፣ ሼህ ሰይድ አንቱ ምን ትላለህ ስትባሉ ሼህ ሰይድ መሐመድ በዚህ መስአላ ላይ ተሳስቷል፣ ሐዲሱ የሚለው እንዲህ እንዲህ ነው አትበሉ። ሼህ ሰይድ ትንሸኛው ትልቀኛው ሼኽ እንዲህ ያሉበት ምክንያት የራሳቸው የሆነ ምክንያት ይኖራቸዋል። ወይንም ትንሸኛው ሼህ ሰይድ እንዲህ ያሉበት ምክንያት የራሳቸው የሆነ ምክንያት ይኖራቸዋል። ቆዩ እስቲ ሼህ ሰይድን ልጠይቃቸውና ለምን እንዳሉ ጠይቂያቸው ተወያይተን ስናበቃ መጨረሻ ላይ መቋጫውን እናመጣላችኋለን ብላችሁ በሉ። ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳህ ይህንን የተጠቀሙት። ቆዩ እስቲ ለጥያቄያችሁ ዑስማን ረዲየላሁ ዐንሁ አራት ለምን አሰገዱ ስለሚለው እሳቸውን ልጠይቃቸውና መልስላችኋለሁ አሏቸው። ዑስማን ዘንዳ ሄዱና ለምንድን ነው ነቢዩን አቡበከርን ዑመርን የካለፍከው አሏቸው። ምን አሉ ዑስማን? ከአፍሪካ ሀገር የሚመጡ አዳዲስ ሰለምቴዎች እኛ ሁለት ሁለት ረካዓ ስናሰግድ ወደየሀገራቸው ሄደው ሲያበቁ ሰላት አራት ነው ብሎ ህዝቡ የነገረን ስህተት ነው። ከኹለፋኡ ራሺዲን ብሎም ከነቢዩ ሁለት ሁለት ሲሰገድ አይተናልና ወደ ሁለት ተቀንሶላችኋል ብለው ማስተማር ገብተዋል ማለት ደርሶኛል አሉ። ስለዚህ ህዝቡን ሰብስቤ ሳበቃ በሺዎች የሚቆጠር ወይም በመቶ ሺዎች የሚቆጠር ህዝብ አንድ ጊዜ ላደርስለት ዘንዳ እኔ ነቢዩላህ ኢብራሂም አይደለሁ፣ ድምፄን ለሁሉም አዳርስልኝ አላህ። ማድረግ ያለብኝ ፈርዱ ላይ ከሚበላሽባቸው ሱናው ይቅርባቸው ብዬ ለዚያ ነው ሁለት ሁለት ያደረግኩት አሉ። አይሚን አራት አራት ያደረግኩት አሉ። ኢብኑ መስዑድ ረዲየላሁ ዐንሁ ህዝቡን ሰበሰቡና ምን አሉ? ዑስማን አራት ያደረጉበትን ምክንያት ነግረውኛል። እኛም ከዑስማን ጋር ተደምረን አራት እንሰግዳለን። ስንለያቸው አሉ ኢብኑ መስዑድ ኢብኑ አባስ ረዲየላሁ ዐንሁ፣ ስንለያቸው ለብቻችን ስንሆን ሙፍረደን ሁለት ሁለት እንሰግዳለን። በጀማዓ ሲሆን ግን አራት እንሰግዳለን። ስለዚህ ሁለት ሁለት ረካዓ ሰግደን ከምናገኘው ጥቅም አራት አራት ሰዓት ሰግደን ተደምረን የምናገኘው ጥቅም ይሻለናልና እኛም አራት በሚለው መዋፊቆች ነን፣ እናንተም ከኛ ጋር ተደመሩ ብለው ፈትዋ ሰጧቸው። አያችሁ፣ በዚህ መልኩ ነው ሰለፎቻችን ስለ አንድነት የሰበኩት። እኔና እናንተ ግን እዚህ ግባ በማይባል ነገር ላይ፣ የዑለማዎች ኺላፍ ባለበት መስአላ ላይ ሻፍዕያ፣ ሐነፍያ፣ ሐንበልያ፣ ማሊክያ እያልን እየተባላን አንዱ ለሌላው ሼኽ የሆኑትን ዑለማዎቻችንን እነሱ ባልሰሩት የእነሱን ስም እያስጠፋን ወይንም በዘመናዊ ዑለማዎቻችንን የቀጥበር ሼኽ፣ የዳንዬ ሼኽ፣ የአንዬ ሼኽ እያልን እነሱ ባላደረጉት የእነሱ ሙሪዶች ባጠፉት ስማቸውን እያጠፋን ማንነታቸውን እየነካን በቡድን ተለያይተን ዒልም ባለመኖሩ ምክንያት የመጣብን ጣጣ ነው እንጂ ኢስላም አይደለም ያለ። ያንን ነገር የኛ ድምፅ አልሰማ ብሎ፣ የዑለማዎች ድምፅ የዱዓቶች ድምፅ አልሰማ ብሎ አላሁ ዐዘ ወጀል በተራ ማይክሮፎን ሳይሆን ከሞንታርጎ በበለጠ ማይክሮፎን ዓለም በሚሰማው ድምፅ በጠቅላይ ሚኒስትር ዶክተር አብይ አህመድ አንድነት የሚል ሰበካ መጣልህ። እኛም ተገኝቶ ነው እንዴ ማር ተሽጦ ምን ልሸመታልና እሺ ብለን አንድነቱን ተቀበል ነው። ኢኽዋን፣ እኛ እንደ ሙስሊም ማንም ይሁን ማን ለራሱ ዓላማ ለፈለገው ነገር ሊያለያየን ሲፈልግ እሺ ብለን መደመር አይደለም፣ ማጤን አለብን። ቁጭ ብለን የትኛው ነው የሚፈይደን ስለሚለው ቁጭ ብለን ማጤን መቻል አለብን። ካልሆነ ግን አደጋ ይመጣብናል። አደጋውን ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አሳይተውናል። ቅድም ያልኳችሁን የዑስማንያውን ታሪክ ቁጭ ብላችሁ ያሰባችሁት እንደሆነ በጣም ያሳዝናችኋል። ፍልስጤም ዛሬ ላይ የሚደርስባትን ጣጣ አስቡት። አረብ ሀገሮች የሚደርስባቸውን ችግር አስቡት። ለምን መጣባቸው ይሄ አንድ ችግር? አንድነታቸውን ነው መጀመሪያ የለያዩት። ምክንያቱም ፈርቅ ተሱድ ይላሉና እነሱ ለያይ፣ የዚያን ጊዜ ንግስና ይረጋገጣል ይላሉ። ያንን በመለያየቱ ማንን ረገድ ላይ ንግስና እንዲረጋገጥላቸው የሚፈልጉ ለሆዳቸው የሚኖሩ ከምዕራባውያንም ይሁን ከአፍሪካ አንድነትን አይፈልጉትም፣ መለያየታችንን ይፈልጋሉ። እኛ ግን አንድነታችን ቅድም መሐመድ ፈረጅ እንዳለው ለጀነት ዋስትናችን አንድነታችን ነው። ኢነመል ሙእሚኑነ እኽዋ እያለን ያለው፣ አልሙስሊሙ አኹል ሙስሊም እያሉን ያሉት ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ፣ ወዕተሲሙ ቢሐብሊላሂ ጀሚዐን እያለን ያለው አላሁ ዐዘ ወጀል፣ ላ ቱእሚኑ ሐታ ተሃቡ ነው እያሉ ያሉት ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። እኚህና መሰል ነገሮች ለኢማናችን ዋስትና ናቸው። እነዚህ ካሌሉ ግን ኢማናችን ወይ ሙሉ ለሙሉ ሊጠፋ ይችላል፣ ወይንም ጎደሎ ሊሆን ይችላል። እኽዋን፣ ይሄ ቡድንተኝነት የሚባለው ነገር አደጋ ሊፈጥርብን ዘንዳ ከየት መጣ ለምን መጣ ስለሚለው ዑለማዎቻችሁ ጋር ቅረቡና አድምጡ። ጉድ ነው የምትሰሙት። መች ተጀመረ፣ ለምን ተጀመረ፣ ለምን መጣ፣ አጀበል ዑጃብ ነው የምትሰሙት። ኢስላም እንደ ኢስላም ግን የሚያለያይ ሆኖ አይደለም። እንግዳውሳ የኢስላም ጠላቶች የሙስሊም ጠላቶች ሆን ብለው እኔንና እናንተን ለማለያየት ያመጡት ነው። ለምን እጅ ትሰጣለህ? የተለያዩ ቡድኖች አሉ። ዑለማዎቻችን ለምሳሌ እናንሳና ስለ ዳዕዋ ስለሚወጡ ወንድማሞቻችን በቋንቋ ደረጃ ጀማዓቱ ተብሊግ በመባል የሚታወቁ ወንድማሞቻችንን በዳዕዋው ዓለም ላይ ያላቸውን ልፋትና ትጋት ሼኽ ሷሊሕ አልዑሰይሚን፣ ሹፉ እንግዲህ ጀማዓ፣ ሷሊሕ አልዑሰይሚን የሚያቅ ያውቃቸዋል። ወከዛሊከ ኢብኑ ባዝ የሚያቅ ያውቃቸዋል። እንደዚሁም ደግሞ ሼኽ መሐመድ አሽንቂጢ ወከዛሊክ መሐመድ ሙክታር አሽንቂጢ ኢላ አኽሪሂ፣ እነዚህ የዘመናችን ታላላቅ ዑለማዎች ጀማዓቱ ተብሊግ የሚባለው ጀማዓ ከመጣ በኋላ የነበሩ ታላላቅ ዑለማዎች ስለዚህ መስአላ ተጠይቀው የመለሱትን ልብ ብላችሁ አድምጡኝ፣ በቀና ልቦናችሁ አድምጡኝ፣ ገልብጣችሁ እንዳትረዱኝ። ችግር ፈጥሮ ያለው ገልብጦ መረዳቱ ነውና በቀና ልቦና አድምጠኝ፣ የዛን ጊዜ ይፈይደናል። ሷሊሕ አልዑሰይሚን ረሕመቱላሂ ዐለይህ ስለ ጀማዓቱ ተብሊግ ምን ይላሉ እርሶ ተብለው ተጠየቁ። ሹፉ ተብለው ሲጠየቁ ምን አሉ? እኛ መስጂድ ውስጥ ቁጭ ብለን ስናቀራ እነሱ ግን በየጉራንጉሩ ዞረው ሲያበቁ በየገጠሩ ለፍተው ጭቃ ዝናብ ብለው ሳይሉ ህዝቡን ወደ መስጂድ የሚጎትቱ ናቸው። ሁሉም የየራሱ የሆነ የሥራ ድርሻ አለው። ከውጭ ጎትተው ያመጡልናል፣ ውስጥ ቁጭ ብለን ደግሞ ቻርጅ እናደርገዋለን እኛ አሉ። ይሄ ነው ማንነቱ ያ ጀማዓ። እኛ ይሄንን ነው የምንለው። ያላልነው እየተባለ እንዲያለያዩን ፈልገው ነው እገሌ እንዲህ ብለዋል፣ ስለዚህ ቡድን ስለዚያ ቡድን የሚባለው። ከዛ ሷሊሕ አልዑሰይሚን ረሕመቱላህ ዐለይሂ ምን አሉ መሰላችሁ? እዚች ላይ ነው እንድታሰምሩ የምፈልገው። ጀማዓቱ ተብሊግ አሉ። ይሄ ዓለም አቀፍ ጉዳይ እኮ ነው። ጀማዓቱ ተብሊግ የዲላ ወይም የሐዋሳ ወይም የኢትዮጵያ ጉዳይ አይደለም፣ ዓለም አቀፍ ጉዳይ ነው። ስለዚህ ጀማዓቱ ተብሊግ አሉ ረሕመቱላሂ ዐለይሂ የዲኑ ፍቅር አላቸው፣ የሱናው ፍቅር አላቸው፣ የተውሂዱ ፍቅር አላቸው። ነገር ግን የዒልም ችግር አለባቸውና አሉ። ደረሶች፣ የኔ ተማሪዎች፣ ይህንን ድምፄን የሚሰማ ሁሉ ከእነሱ እንዳይርቅና እንዳይለይ አደራ እለዋለሁኝ። አያችሁ፣ አሁን እያሉ ያሉት ምንድን ነው? ጀማዓቱ ተብሊግ ሙጅተሂዶች ናቸው፣ ሌት ተቀን ይለፋሉ። ነገር ግን ያ የልፋታቸው ውስጥ ላይ ያለው የዲን ፍቅራቸውና ስሜታቸው ነው። ስሜት ከእውቀት ጋር በሚሆንበት ጊዜ ፍሬ ያፈራልና እናንተ ደግሞ እውቀት ያላችሁ ሰዎች እንዳታርቋቸው፣ አላዋቂ ናቸው፣ እንዲህ ናቸው አትበሏቸው፣ ቅረቧቸውና ከእነሱ ጋር ተባብራችሁ እነሱ የሚያመጡትን በማስተማር እናንተ እነሱንም በማስተማር ወከዛሊክ እነሱም ደግሞ ወደ እናንተ አመጥተው በመመገብ በዚህ መልኩ ውቅያኖስና ወንዝ ሆናችሁ ተባብራችሁ ኑሩን ያሉት። የዚያን ጊዜ ትልቅ ሐይቅ ትሆናል፣ ትልቅ ውቅያኖስ ትሆናለህ፣ ሐይቅና ወንዝ ሆነ ስታበቃ። ካሌለ ግን እንበታተንና ምንጭ እንኳን መሆን ያቅተናል። ሹፉ፣ ኢስላም ስለ አንድነታችን በዚህ መልኩ ነው የሚሰብከው። ዑለማዎቻችን ስለ አንድነታችን በዚህ መልኩ ነው የሚሰብኩት። ሙክታር ሽንቂጢ ረሕመቱላሂ ዐለይህ ወከዛሊከ የአድዋኡል በያን ባለቤት ስማቸው ማን ነበር? መሐመድ ሽንቂጢ አድዋኡል በያን የሚል ተፍሲር አላቸውና ቁርአንን በቁርአን የፈሰሩ ታላቅ ዓሊም፣ ምናልባት በዘመናችን ብቸኛው ዓሊም ናቸው በዚህ ረገድ ላይ አሁን ካሉት ዑለማዎች ማለት ነው። እሳቸው ምን አሉ? ወአና አተበረእ አሉ፣ እኔ እጄን አንስቻለሁኝ ጀማዓቱ ተብሊግን እነሱ የዲን አጥፊዎች ናቸው የሚለውን ሰው እጄን አንስቻለሁ። በዚህ መልኩ ነበር የሚናገር። ኦዲያቸውን አድምጫለሁ። እኔ እጄን አንስቻለሁ የለሁበትም አሉ። አያያዙና ግን ምን አሉ? ያ ጀማዓ የዒልም ችግር አለባቸውና አቅሯቸው አሉ። ያ ጀማዓተ ተብሊግ እስልምና ሃይማኖትን ለመኸደም ሽንጣችሁን ገትራችሁ ተነስታችኋል። በደንብ አድርገን እናውቃለን።
እኛም ከእናንተ ጋር አቅም በፈቀደ አብረናችሁ ብንሰራ እንመኛለን። እየሞከርን ያለ ነው። ከዑለማዎች እንዳትርቁ ግን አደራ የምንላችሁ ዓለም ላይ ያላችሁ ኢትዮጵያዊ የሆናችሁ ዱዓቶች ከዑለማዎች እንዳትርቁ፣ ዑለማዎችም እነሱን እንዳታርቋቸው። የዛን ጊዜ ተባብረን ፍሬ እናፈራለን። ካልሆነ ግን ፍሬ አልባ ነው የምንሆነውና ያም ነው ችግር ፈጥሮ ያለው፣ ፍሬ አልባ ያደርገናል። እኽዋን፣ ሌላው ሁሉም እገሌ ጀማዓ እገሌ ጀማዓ ተብሎ ሳይባል ሁሉም ጀማዓ ወደ እሴቱ የተመለሰ እንደሆነ ባለፈው እንዳልኳችሁ ወጣት ከዑለማ ርቀህ የምታፍራው ፍሬ የለህም። ዑለማዎች ወጣትን አርቃችሁ ምንም አታደርጉም፣ ምንም አትጠቅሙም። ዑለማውም ከወጣት ከራቀ ባዶ ነው፣ መሃን ነው። I mean ፍሬ የለውም። I mean ዑለማው ወጣትን ካራቀ መካን ነው። ወጣቱም ከዑለማ ከራቀ ፍሬ አልባ ነው፣ ፋይዳ የለውም። ለኢስላም ሊፈየድ የሚችለው፣ ለኢስላም ልናገለግል የምትችለው፣ ትላንትና ሰሃባዎች ለዓለም ተምሳሌት የሆኑት ኢስላምን የኸደሙት ነቢዩ ዙሪያ ላይ ተሽከርክረው ተንበርክከው ተምረው ነው። ከዚያም በኋላ አቡ ሁረይራ ላይ፣ እናታችን አይሻ ላይ፣ እብኑ መስዑድ፣ እብኑ ዓባስ إلى آخره ታቢዎችም ላይ አትባዖችም ላይ ብሎም ዑለማዎች إلى يومنا هذا ዑለማዎች ዘንዳ ተንበርክከው ነው ፍሬ ሊያፈሩ የቻሉት። የገሌ ቡድን እያልክ ዓሊም ያራቅክ እንደሆነ፣ የገሌ ቡድን እያልክ ደረሳን ያራቅክ እንደሆነ ፍሬ አናፈራም፣ ባዶ እንሆናለን። ሌላው አደራ እምላችሁ የዲላ ጀማዓዎች በጣም ሰፋፊ የተንጣለሉ መሳጅዶች አሏችሁ። ወጣቶቻችሁ በእነዚህ መሳጅዶች የሚጠቀሙበትን እድል ግድ የላችሁም ማመቻቹላቸው። የመጣውን እድል ተጠቀሙና የዛን ጊዜ ወደ መስጂድ የሳባችኋቸው እንደሆነ ትጠቀሙባቸዋላችሁ። መጀመሪያ እጅ አጥቅሙ የአጅር ጥቅም ነው። በመቀጠል ረገድ ላይ ልጆቻችሁ ቃሚዎች ከሚሆኑ፣ ልጆቻችሁ ጠጪዎች ከሚሆኑ፣ ልጆቻችሁ ቁማርተኞች ከሚሆኑ፣ ልጆቻችሁ ሌላ ቦታ ላይ ዘራፊዎችና ደብዳቤዎች ከሚሆኑ ግድ የላችሁም መስጂድ ውስጥ ገብተው ያስቸግሯችሁ። ግድ የላችሁም መስጂድ ውስጥ ያስቸግሯችሁ። በመንሃጅም ደረጃ መስጂድ ውስጥ ያስቸግሯችሁ። እናንተ ዒልሙ ስላላችሁ አባቶች በአባትነታችሁ መክራችሁ ወደ መስመር ትመልሷችኋላችሁ። ዑለማዎች በዒልማችሁ መክራችሁ ወደ ትክክለኛው መንሃጅ ትመልሷላችሁ። ነገር ግን እኛ እነዚህ ለኛ አይበጁንም፣ አደብ የላቸውም፣ አሊም አያከብሩም፣ ሽማግሌ አያከብሩም፣ ይቸኩላሉ፣ ወጠጤዎች ብለን ያባረረን እንደሆነ አንተ ዓሊም፣ አንተ ሽማግሌ፣ ትላንትና አንተም በእኔ ዕድሜ ሆነህ ስትቸኩል ነበርክ፣ ስትዘልፍ ነበርክ። ይሄ fire stage የሚባለው እድሜ ሁላችንም ያለፍንበት እድሜ ነው። አንተም አልፈህበታል፣ ከበስተኋላ የሚመጣውም ያልፍበታል። አዲስ አይደለም። ስለዚህ ወጣቶች ከመስመር ወጥተው ሲያበቁ በዓለማዊ ህይወት ላይ ከሚረበሹ፣ በዓለማዊ ህይወት ላይ ከሚጠፉባችሁ፣ ለአደጋው ተጠቂዎች እንዲሁ ከሚሆኑ ወይንም የሙስሊም ጠላቶች እነሱን ተጠቅመው እናንተን ከሚመቷችሁ ግዴለም ወደ መስጂድ አስገቡና ኢስላምን ስበኳቸው። በየጉራንጉሩ በየመንደሩ ቤት ተከራይተው አሳፋሪ ነው። ለመጀመሪያ ጊዜ ወደ ዲላ ለዳዕዋ የመጣው ጊዜ ወደ 300 ምናምን ሴቶች በሚገኝበት ፕሮግራም ላይ እችን እንኳን የምታክል ድንኳን አልነበረችም። በጣም በሚያሳዝን መልኩ ዙሪያው በሚሸት ቦታ ላይ ቁጭ ብለው ነበረ እህቶቻችን የተማሩት። ለምን ይሆናል? የሴቶች መስጂድ ጠፎ፣ መስጂዱ ጠቦ፣ ሴቶች መስጂድ ያቆሽሻሉ ተብሎ፣ ወጣቶች መስጂድ ያቆሽሻሉ ተብሎ አይደለም። ይሄ አይደለም፣ ተሰርቶብናልና ነው። የተወጋነው መርፌ ስላደነዘዘን ነው። ግድ የለህም። አሁን ደግሞ የሚያነቃ መርፌ ተወጋ፣ የሚያነቃ መርፌ የሚወጋ መጥቶሃልና ትናንትና የነበረውን ውስጥ ላይ የነበረውን ነሻጣ የሚያነቃልህ መርፌ የሚወጋ ኃይል መጥቶልሃል። አሁን ትናንትና አደንዛዥ መርፌ ወግተው ነበረ፣ ላንነቃ አስተኝተውን ነበረ። ወሊላሂ አልሐምዱ ወልሚና አላሁ ዐዘ ወጀል ጠበቀና ያ ነገር ግን ተወገደ። ስለዚህ ዛሬ ወደ እሴታችን እንመለስ ነው። ይሄ ጀማዓ ሴቶቹም ወንዶችም ትልቅ መስጂድ ላይ ተሰብስቦ በምታይበት ጊዜ እርካታ ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ይህንኑ ነው የሚፈልጉት። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ የመጨረሻ ህመም ታመው መሞቻቸው አቅራቢያ ላይ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ እያሰገደ እያለ መጋረጃዋን ከፈት አደረጉና እሳቸው አይችሉም ነበረ ለማሰገድ፣ ለመውጣትም አይችሉም ነበርና መጋረጃውን ከፈት አድርገው ህዝቡን ሲያዩት፣ መስጂድ ላይ የሞላውን ህዝብ ሲያዩት ፈገግ አሉ። አየህ፣ የሙእሚን ደስታ መስጂድ ሲሞላ ነው እንጂ መስጂድ ባዶ ሲሆን አይደለም። ባለሀብቶቻችን ሐጂ ከድርና መሰሎች አላህ ይጠብቃቸው፣ ሀብታቸውን አላህ ያስፋላቸውና አሁን የገነቡትን መስጂድ ለእናታቸው ሸፋዓ አላህ ያደርግላቸው። እናታቸውን በአላሁ ዐዘ ወጀል የጀነት አላህ ያደርግላቸው። በዚህ ነሽጠውና ተነሳስተው ብዙ መሳጅዶችን የሚሰሩበትን አቅም ለሳቸውም ለሌሎችም ባለሀብቶች አላህ ይስጣቸው። እኛንም ዱዓ አድራጊዎች ብቻ ሳይሆን ገንቢዎች አላህ አድርገን። አይሻልም ሸኾች? ደረሳ እኮ መስጂድ ሲገነባና ምሳሌ ሲሆን ያምርበታል አይደል? አዎ፣ እኔን ጀማሪ አላህ አድርገኝ። ቅር ይላችኋል? አልሐምዱሊላህ። አላ ኩሊ ሃል እንደነዚህና መሰል ባለ ሀብቶች መስጂድ ሊገነቡልን ዘንዳ መስጂዱ ስራ ሲሰራ ያዩ እንደሆነ ነው። መስጂዱ ስራ ሲሰራ የካዩ፣ ቁርአን ሲቀራበት፣ ኮንፈረንሶች ሲካሄዱበት፣ ሴቶች ሲማሩበት፣ ሙተሀጂቦች ሲበዙ፣ ሙእሚኖች ሲበዙ፣ ወጣቶች ጺማቸውን አርዝመው ሱሪያቸውን አሳጥረው፣ ዑለማዎች ነሻጣ አግኝተው ወኔያቸው ተሞልቶ ኪታባቸውን ዒልማቸውን ሲያቀሩ ያዩ እንደሆነ ሌላም ቦታ ላይ መስጂድ ለመስራት ይነሳሉ። ካልሆነ ግን ይህንስ መስጂድ መች ሰራና ብለው ሞራላቸው ይነካል። ስለዚህ የዲላ ጀማዓዎች ጀምራችኋል፣ ቀጥሉበት። ባለፈው ብያችኋለሁ፣ አደራችን ነገር አስምሩባት። እናንተ እንዲህ ተሰባስባችሁ ወደ ኢስላማዊ እሴቶቻችሁ ተመልሳችሁ የሚያው ዙሪያችሁ ላይ ያሉ ከተማዎች ለእናንተን ነው የሚከተሉት። የተበታተናችሁ እንደሆነ ግን አስቸጋሪ ነው። የተበታተነ እንደሆነ የገሌ ቡድን በገሌ መስጂድ፣ የገሌ ቡድን የገሌ መስጂድ ይስገድ ላይ ከተባለ አደጋ ነው። ሹፉ ያ ጀማዓ፣ ትልቅ ምሳሌ ለኛ የጩኮ ጀማዓዎች ናቸው፣ ጎረቤቶቻችን። የጩኮ ጀማዓዎች ከተማቸው ትንሽዬ ከተማ፣ የድመት ግንባር የምታክል፣ የበሬ ግንባር እንኳን ብለን አናሰፋው፣ ትንሽዬ ከተማ፣ መስጂዳቸው አንድ፣ ጀማዓቸው ሰላተል ጁምዓ መጥቶ እንኳን ምናልባት መስጂድ ብቻ የሚሞላ አይደል? እኚህ ናቸው። ተማም። ያቺ አህባሽ የምትባለዋ ሴትዮ መጣችና ክፍልፍልፍል ብትንትንትን አደረገቻቸው። በአንድነት ሰብስቦ እንደ ዲላ ከተማ ዑለማዎች የለም መለያየት የለብንም ብሎ በመሹራ በውይይት አሰባስቧቸው አንድነታቸውን ሊጠብቅላቸው የሚችል ዓሊም አጡና ይመስላል፣ የሀገር ሽማግሌ አጡና ይመስላል። ተለያዩ፣ ተበተኑ፣ ወጡና የራሳቸውን መስጂድ አንድ ቤት ላይ ትንሽዬ መስጂድ ገንብተው ተከራይተው ምናምን መስገድ ጀመሩ። ሁለተኛ ዓመታቸው ሆነ አይደል? ይሄ አይደለም የሚገርመው። መስጂድ ብቻ ነው እንዴ ተለይተን የምንሰግደው? ቀብርም ተለይተን መቀበር አለብን አሉና አዲስ ቀብር ለዚህኛው መስጂድ ተገዛለት። አያችሁ፣ አሁን እነሱ ምን ሆነዋል? የድሮ ኢትዮጵያና የድሮ ኤርትራ ሆነዋል አደል? የኤርትራ እና ኢትዮጵያ ድንበር ላይ ያሉት ሰዎች እዚህ ጋር ያለው ኤርትራዊ ቢሞት፣ እዚህ ጋር ያለው ኢትዮጵያዊ ቢሞት፣ መኗኗር በአንድ ፓስፖርት መኖር እስካልተቻለ ድረስ ለመቅበር እዚህ ጋር የሞተውን ኢትዮጵያዊ ምናልባት ጭኮ የሚያክል ጉዞ ይዞ መሄድ አለበት። እዚህ ጋር የሞተውንም ኤርትራዊ እንደዚያውም ረጅም ጉዞ መሸከም አለባቸው። አስክሬኑ አይቀባበሩ፣ የተለያዩ ሀገሮች ናቸው። አሁንም ጭኮ እንደዛ ሆና ነው ያለችው። ስለዚህ አሁን ጭኮን ለማስታረቅ አንድ ለማድረግ ዶክተር አብይ አህመድን ልናለፋ ነው ማለት ነው። አይቻልማ። የተለያየ መስጂድ የተለያየ ቀብር አዘጋጅተው ሲያበቁ አያችሁ፣ ይሄ የልማት ጠንቅ ነው። ትልቁ ደግሞ የልማት ጠንቅነት በጭኮ ጀማዓ እንድትማሩ የምንፈልገው ያ ጀማዓ መስጂዳቸውን መገንባት ጀምረው ነበር አይደል? ከቆመ ሁለተኛ ዓመቱ ነው። ዝናቡ ፀሐዩ እየተፈራረቀ የጀመሩትን ግንብ እያፈረሰባቸው ነው ያለው። የመለያየት ጣጣው ይሄ ነው። አንድነት ግን አሁን የምናያቸውን ልማቶች ያመጣልናል፣ ዓለማዊ መንፈሳዊም ልማት። ስለዚህ ያ ጀማዓ አንድነታችንን በመጠበቁ ረገድ ላይ አደራ ኢንሻአላሁ ዐዘ ወጀል። ይሄ ያየነው የአንድነት ድባብ የዲላ ጀማዓን በነቂስ እንዲወጣ አድርጎታል። ግና ሰሞኑ ያሰብነው የአላህ ፈቃዱ የሆነ እንደሆነ በቅርቡ ከእናንተው ወጣቶች የተሰባሰቡ፣ ሹፍ ያ ጀማዓ፣ ባለፈው ያዋቀርናቸው ኮሚቴዎች የዲላ ጀማዓዎች ከባለ ሀብቶች፣ ከምሁራኖች፣ ከወጣቶች፣ ከደረሳዎች፣ ዓሊሞችንም ኢንሻአላህ በዚህ መልኩ ተዋቅሮ ሲያበቃ አንድነት አዘል የሆነ ስራ እየተሰራ ነው ያለው። ስኬታማ ሆኖ ስታዩት ኢንሻአላህ አትረግሙንም ትመርቁናላችሁ ብለን ተስፋ እናደርጋለን። ያ ምርቃት ደግሞ በቅርቡ እንዲሆን ሀገር አቀፍ የሆነ ኮንፈረንስ በቅርቡ ኢንሻአላሁ ዐዘ ወጀል ለማዘጋጀት ዝግጅት እየተደረገ ነው ያለው። ፈቃደኛ ናችሁ የዲላ ጀማዎች? ፈቃደኞች ናችሁ? መስክራችኋል? አላህ ምስክር ነው። ተቃውሞ የለም። አይዋ፣ በአንድነት ተቃውሞ የሚኖረውማ ካለ ሙእሚን አይደለም፣ ሙስሊም አይደለም። እንደማይኖራችሁ እንደው ለማረጋገጥ ያለ ሊየጥመዒነ ቀልቢ ጠየቅኳችሁ እንጂ ከእርግጠኝነትም በላይ ነኝ እንደማትቃወሙ። ምክንያቱም አሳይታችሁናልና ኢንሻአላሁ ዐዘ ወጀል እነዚህ ባለፈው የተመረጡት ወንድሞቻችን ከሁሉም ቡድን የተውጣጡ ሁሉንም የሚያማክሉ ናቸው። ከነሱ ጋር ተባብረን ትልቅ ፕሮግራም እናዘጋጃለን ብዬ ተስፋ አደርጋለሁ። አላሁ ዐዘ ወጀል የዚያ ሰው አላህ ይበለን። አላህ ይጠብቃችሁ። አላህ ይጠብቃችሁ። አንድነታችንን አላህ ይጠብቅልን። አንድነታችን ለመምጣት ሰበብ የሆኑትን ዶክተር አብይ አህመድ እኔ እንዳልታመም፣ ድሮም ታምሜ አላቅም፣ ከአሁን በኋላ እንዳልታመም ደግሞ የኢትዮጵያ እናቶች ዱዓ አለልኝ ብለዋል። ሰምታችሁታል አይደል? የኢትዮጵያ እናቶች ዱዓ ይጠብቃቸው። የኢትዮጵያ አባቶችም ዱዓ ይደመርበት፣ የእኛም ዱዓ ይጨመርበት። አላህ ይጠብቀን፣ አላህ ይጠብቃችሁ። አንድነትን አላህ ያምጣልን። ዑለማዎቻችንን አላህ ይጠብቅልን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።